ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት የዩቲዩብ ቻናል ተከታታዮች፣ እንግዲህ ከተራ ወሬ፣ ከአሉባልታ፣ ከበሬ ወለደ እና ከስድብ ርቀን በእውነተኛ መረጃ ላይ የተመሰረተ እውነትን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እስከዛሬ ከምናደርሳቸው ዝግጅቶች በተጨማሪ ማለት ነው። ብዙዎቻችሁ እንደምትታዘቡት እምነት አለን። ካልተሰዳደቡ በስተቀር ገንዘብ መስራት የማይቻል ይመስል የማህበራዊ ሚዲያዎቻችን የጋራ መለያ አልማ ስድብ እየሆነ መጥቷል። የሰለጠነ ጋዜጠኛም ሆነ አክቲቪስት ታዋቂዎችን በመሳደብ የዝና ጣራውን ከፍ ያደርጋል ብለን አናምንም። የተራቆተ ኪሱንም እንደማይሞላ እርግጠኞች ነን። ታዋቂዎች ካጠፉ አይጠየቁ የሚል እውር አስተያየት የለንም። ነገር ግን ቁጥር ለማብዛት ሲባል የሚደረገውን አሉባልታን መሰረት ያደረገ ስም ማጥፋት አጥብቀን ነው የምንቃወመው። በመከባበር እንጂ በዚህ አይነት የስም ማጥፋት ጀብድ ሀገር እንደማይገነባ እናውቃለን፣ እናምናለንም። ኢትዮጵያ ሰው ያጣች ይመስል ወደ ግንባር መጥተው የምናያቸው፣ ልንማርባቸው ቀርቶ ልንመለከታቸው የምናፍርባቸውን እንደሆነ እናንተም ትታዘባላችሁ ብለን እናምናለን። ይህን ሀሳብ ምናልባት እንግዲህ በመሰንዘራችን ስድቡ ምናልባትም ለእኛም እንደማይቀርልን ነው የምንገምተው። አምነንበት ነውና የገባ ነው። ችግር የለውም፣ እንዳመጣጡ እንቀበለዋለን። ለማንኛውም ተመልካቾቻችን፣ ከብዛት ይልቅ በጥራት እናምናለንና ከስሜታዊነት በጸዳ፣ እውቀትንና መረጃን መሰረት ባደረገ እውነት ብቻ ሀሳብ መለዋወጥ፣ መከራከርና ለሀገር መፍትሄ የሚያመጣ ሙግት ለመግጠም ፍላጎቱ ብቻ ሳይሆን፣ ደግመዋለሁ፣ ፍላጎቱ ብቻ ሳይሆን አቅሙም ጭምር ያላችሁ ብቻ ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ግንዛቤን ሊያሰፉ የሚችሉ መረጃዎችን ታገኙ ዘንድ መልእክት ማስተላለፍ እንፈልጋለን። ይህን ካለን ዘንድ ወደ ዛሬው ዝግጅታችን ነው በቀጥታ የምናመራው። ለዛሬ የመወያያ ርዕስ እንዲሆነን የመረጥነው የሐሳዊው መሲህ መንገድ ጠራጊዎች የሚለውን ርዕስ ነው። አሁን የዛሬው ርዕሳችን ይህ ነው። የሐሳዊው መሲህ መንገድ ጠራጊዎች። እንግዲህ ሐሳዊ መሲህን በተመለከተ ማንነቱን ማለቴ ነው። በተለያዩ ጊዜያት የተለያዩ አስተያየቶች የተሰጡ ቢሆንም ሐሳዊው መሲህ በአጭር ቃል እግዚአብሔርንና የእግዚአብሔርን ቅዱስ ሐሳብ አጥብቆ የሚቃወም ግለሰብ ሰው ነው የሚለውን ትርጉም አስምረንበት ማለፍ እንፈልጋለን። ስለዚህ በአጭር ቃል፣ ምክንያቱም ብዙዎች ሐሳዊ መሲህ ሲባል ራሱ ቀጥታ ከሰይጣን ጋር የሚያገናኙት፣ ሌላ ትርጉም የሚሰጡት ሰዎች እንዳሉ ስለሚታመን ነው። ሐሳዊ መሲህ ማን ነው የሚለውን መጀመሪያ መልሰን መሄድ የፈለግነው። ለዛሬ ከሐሳዊ መሲህ ማንነት ይልቅ በሐሳዊ መሲህ መንገድ ጠራጊዎች ላይ ነው ትኩረታችንን ማድረግ የፈለግነው። ወደፊት ግን ራሱ ሐሳዊ መሲህ ማን ነው የሚለውና ሌሎች ተዛማጅ ጉዳዮች ላይ ትኩረት አድርገን እንወያያለን ከእናንተ ጋር እንደ እግዚአብሔር ፍቃድ ማለቴ ነው። እንግዲህ ያው በርዕሱ ላይ እንደተመለከተው የዛሬው ርዕሳችን የሐሳዊ መሲህ መንገድ ጠራጊዎችን የተመለከተ ነው። መናፍቃን በገሃድ ከመገለጣቸው በፊት ቤተ ክርስቲያን ራሳቸውን ባልገለጡ መናፍቃን ትሞላለች ተብሎ ተጽፏል። ይህ የዘመናችንን እውነታ የሚያሳይ አባባል ነው። እደግመዋለሁ። መናፍቃን በገሃድ ከመገለጣቸው በፊት ቤተ ክርስቲያን ራሳቸውን ባልገለጡ መናፍቃን ትሞላለች። ራሳቸውን ባልገለጡ መናፍቃን የሚለው ላይ ብታሰምሩበት ደስ ይለኛል። እንግዲህ እነዚህ ራሳቸውን ያልገለጹ መናፍቃን ናቸው። ከሐሳዊ መሲህ መንገድ ጠራጊዎች ተርታ የምንመድባቸው። ለነገሩ እነሱ ብቻ አይደሉም። ቅዱስ ቄርሎስ እንደሚነግረን ወንድሙን የሚጠላ የሐሳዊ መሲህ መንገድ ጠራጊ ነው ይለናል። ወንድሙን የሚጠላ የሐሳዊ መሲህ መንገድ ጠራጊ ነው። እንግዲህ አሁን ባለንበት ዘመን ወንድምን መጥላት ብቻ አይደለም፣ ወንድምን አጋድመው የሚያርዱ ጨካኞችን እየተመለከትን ነው። በሀገራችን ታሪክ ታይቶም ተሰምቶም በማይታወቅ ወይም በማይታሰብ መልኩ ከቅርብ ጊዜ ወዲህ እየተፈጸሙ ያሉ ዘግናኝ ግፎችን እየተመለከትን ነው። ምናልባት አንዳንድ ሰዎች ከራሳቸው ጥቅም አንጻር ይህ ርዕስ በስፋት እንዲወራ እንዲደጋገም ላይፈልጉ ይችላሉ። እነሱ ስለፈለጉ ስላልፈለጉ አይደለም፣ እውነቱ መነሳት ስላለበት እንደ እግዚአብሔር ፍቃድም ወደፊት መደገም ስለሌለበት ለሌሎች ማስተማሪያ ይሆን ዘንድ ይህንን ርዕስ ማንሳት ግድ ሆኗል። እና በዚህ ዘመን በከፋው ዘመን እንግዲህ ይህ የዘመን ማሳያ እንደሆነ ነው። በተለይ ቅዱሳን መጽሐፍት የሚስማሙበት የሰው ልጅ ፍቅር ሲያጣ ቅዱስ ቄርሎስ እንዳለው ወንድም ወንድሙን ሲጠላ፣ በግፍ ሲገድል፣ በግፍ ሲጨፈጭፍ፣ በሚዘገንን ሁኔታ እንስሶች እንኳን የማይፈጽሙትን ድርጊት ሲፈጽም ከሐሳዊ መሲህ መንገድ ጠራጊነት ተርታ መሰለፉ የማይቀር ነው። ይህም ብቻ አይደለም። የሐሳዊ መሲህ መንገድ ጠራጊዎች የፖለቲካው ሰፈር ብቻ አይደለም ያሉት። የሐሳዊ መሲህ መንገድ ጠራጊዎች የእምነቱም ስፍራ አሉ። ሁሉም የእምነት ቦታዎች ላይ ማለት ነው። ዛሬ ሐሰት ሲሰብኩ፣ በውሸት ትምህርት ሲያሳስቱ፣ ሰው ሲገድሉና ሲያስገድሉ፣ ገንዘብ ሲዘርፉ፣ በዝሙት ባህር ውስጥ ተዘፍቀው ሴት ሲደፍሩ ታገኟቸው ትችላላችሁ። እንግዲህ ይህንን ስናነሳ ብዙዎቻችሁ ምናልባት ግር ልትሰኙ ትችላላችሁ፣ ግን ግር አይበላችሁ። ምክንያቱም ይህ የዘመኑ ማሳያ ነው። በዘመነ ሐሳዊ መሲህ ቤተክርስቲያን እጅግ አድርጋ እንደምትፈተንም ተጽፏል። ፈተናዋን ያበዙባት የሐሳዊ መሲህ መንገድ ጠራጊዎች መሆናቸውንም መዘንጋት የለብንም። ምክንያቱም በቅርቡ እንኳን በተለያዩ የኦሮሚያ ክልሎች ተከስቶ በነበረው ግጭት ላይ ምን ያህል አብያተ ክርስቲያናት እንደተቃጠሉ፣ ምን ያህል ክርስቲያኖች እንደታረዱ የምናስታውሰው መራራ ትዝታችን ነው። አሁንም ቅድም ለመናገር እንደሞከርኩት ይህ እውነት ሲነሳ የሚያማቸው በርካታ የሐሳዊ መሲህ መንገድ ጠራጊዎች አሉ። ምክንያቱም ሁሌም ዲያብሎስ የሰው ልጆችን እልቂት፣ የሰው ልጆችን መከራ፣ የሰው ልጆችን ደም እንደ ጎርፍ ሲወርድ መመልከት ይወዳልና ቀድመው መንገዱን እንዲያስተካክሉለት፣ መንገዱን እንዲጠርጉለት፣ መንገዱን እንዲያመቻቹለት የሚልካቸው መንገድ ጠራጊዎችን ነው። ስለዚህ እንደ አለመታደል ሆኖ አሁን ባለንበት ዘመን ላይ በርካታ መንገድ ጠራጊዎችን እየተመለከትን ነው። እነዚህ መንገድ ጠራጊዎች እምነት ውስጥም እውነተኛ አማኞችን ሲያሳስቱ፣ ሲያጭበረብሩ፣ ገንዘብ ሲዘርፉ፣ ሲያስገድሉ፣ ሲገድሉ እየተመለከትን ነው። እግዚአብሔር ፍቅርን ያስተማረው እንጂ እግዚአብሔር ግድያን፣ መጥፎ ነገርን አላስተማረም። ለነገሩ ቅዱስ መጽሐፉም ይለናል ተለሳልሰው ገብተው መጨረሻ ላይ የቁጣ እሳታቸውን እንደሚተፉ ይነግረናል። ስለዚህ የዘመን ማሳያ ነውና በዚህ ልንደነቅ ልንገረም አይገባንም። በፖለቲካውም፣ በማህበራዊ ሕይወቱም፣ በእምነት ስፍራውም ቀድመው የተላኩ የሐሳዊ መሲህ መንገድ ጠራጊዎች በብዛት ቅድም እንዳልኩት እየተመለከትን ነው። እነዚህ ሰዎች ፊት ለፊት ወጥተው በሚያደርጉት ንግግር በርካቶችን ያስታሉ። እየቆዩ ሲሄዱ ነው ድርጊታቸው፣ ተግባራቸው፣ አንደበታቸው የሐሳዊ መሲህ መንገድ ጠራጊዎችን እንደሚወክል ዘግይተንም ቢሆን የምንረዳው።
ስለዚህ የዚህ ፕሮግራምም ዋና ዓላማ ወደፊት ሊከሰቱ የሚችሉ ነገሮችን ከመጽሐፍ ቅዱሳዊ አስተምህሮት አንጻር እየመረመርን ራሳችንን እንድንጠብቅ ማስገንዘብ ነውና አሁንም በዚህ ዘመን የሐሳዊ መሲህ መንገድ ጠራጊዎች በየቦታው በሐሰተኛ ትምህርት፣ በውሸት ስብከት፣ በመግደል፣ በመስረቅ፣ በመዝረፍ እንግዲህ እግዚአብሔር ያሳያቸው ሰው እንምራለን ብለው የስልጣን ቦታን ይዘው እምነት ላይ ፈጣሪ ቃል እናስተምራለን ብለው የገቡ ሰዎች ናቸው የሐሳዊ መሲህ መንገድ ጠራጊዎች ሆነን የምንመለከታቸው። ስለዚህ ከሐሳዊ መሲህ መንገድ ጠራጊዎች ለመጠንቀቅ እነዚህን እውነቶች እስከተነጋገርንባቸው ድረስ ቢያንስ ምልክቶችን ማየት እንችላለን እና ቅድመ ጥንቃቄ ማድረግ እንችላለን ብለን እናምናለን፣ እናስባለን። ለዚህም ነው ለዛሬ በመወያያነት ይህንን ርዕሰ ጉዳይ ማንሳት የፈለግነው። እስኪ ደጋግሜ እንዳነሳሁትኝ የቅዱስ ቄርሎስን ንግግር ወንድሙን የሚጠላ የሐሳዊ መሲህ መንገድን ይጠርጋል የሚለውን በውስጣችሁ አብሰልስሉትና ከዚህ ላይ ተነስታችሁ በርካታ መንገድ ጠራጊዎችን በየዙሪያችሁ ፈልጉ። እንደምታገኙ 100% እርግጠኛ ሆኜ መናገር እችላለሁ። ምክንያቱም ብዙዎች የሌሎችን credit ወስደው የእውነተኛ የእምነት አባቶችን credit ወስደው ልብሰ ተክህኖን ለብሰው እግዚአብሔር የማይወደውን ስራ ሲሰሩ አልተመለከትንም። የስልጣን ቦታ ላይ ሆነው የእግዚአብሔርን ቤት ቁልፍ ሲሸጡ አልተመለከትንም። ብዙዎቻችን በውስጣችን እያቃሰትን ንዴታችንን በውስጣችን አምቀን አልተቀመጥንም። ስለዚህ እነዚህ ሰዎች በእርግጠኝነት ፈጣሪን እንደማይወክሉ የለበሱትም ልብሰ ተክህኖ እነሱን እንደማይወክል በእርግጠኝነት መናገር የምንችል ይመስለኛል። ምክንያቱም እነሱ ከእግዚአብሔር ሳይሆኑ የሐሳዊ መሲህ መንገድ ጠራጊዎች ናቸውና። በዚህ ርዕሰ ጉዳይ ላይ እናውራ ካለን እጅግ በርካታ እውነቶችን ማንሳት እንችላለን። አንድ እምነት ላይ ብቻ አይደለም። በሁሉም የእምነት ተቋማት ላይ ብትመለከቱ በእርግጠኝነት በእግዚአብሔር የተቀቡ እግዚአብሔር የሚወዳቸው ሕዝብን እንዲያገለግሉ የተላኩ የተቀቡ የእግዚአብሔር እጅ የዳሰሳቸው የእምነት አባቶች አሉ። በእርግጠኝነት መናገር እንችላለን። በዚያው ልክ ደግሞ ቅድም በመግቢያችን ላይ ለመናገር እንደሞከርነው በቤተ ክርስቲያን ውስጥ የተሰገሰጉ እስኪገለጡ ድረስ የሚያሳስቱ በርካታ መናፍቃን አሉ። እነዚህን ሰዎች በኑፋቄያቸው፣ በሐሰተኛ ትምህርታቸው፣ በክህደታቸው፣ በሚያደርጉት ድርጊታቸው ልንለያቸው እንችላለን እና ያለምንም ይሉኝታ ኃይል ልንላቸው ይገባል። ምክንያቱም ኃይል ልንል ባለመቻላችን ነው በርካታ ለጆሮ የሚዘገንኑ ለመመልከት የሚያስጸይፉ ድርጊቶችን በእምነት ስም እየተመለከትን ያለ ነው። ይህ ሁሉም ቦታ ላይ ነው። ቅድም እንደተናገርኩት ፖለቲካውም ላይ፣ እምነቱም ሰፈር፣ ማህበራዊ ጉዳይም ላይ። ምክንያቱም ሌላው ቀርቶ ማህበራዊ ሚዲያው ላይ የሚሰዳደቡ ወንድማማቾችን ተመልከቱ። አንድ ሀገር ውስጥ ያሉ ሰዎች የትኛውም ክልል ላይ ይቀመጡ፣ የትኛውም ክልል ላይ ይኖሩ፣ ዛሬ ዛሬ የዘር ፖለቲካው እያባላን ትርጉሙን አስቀይረን እንጂ ወንድማማቾች ናቸው። እንኳን የአንድ ሀገር ሰው ቀርቶ የዓለም ሕዝብ በእግዚአብሔር ዓይን ሲታይ ወንድማማች እንደሆነ መካድ የማይቻል ነው። ነገር ግን ከዓለም እየወረድን ወደ አህጉር፣ ከአህጉር እየወረድን ወደ ሀገር፣ ወደ መንደር፣ ወደ ሰፈር እያለን በዘር በሃይማኖት ውታፍ ውስጥ እየወደቅን ብዙ ነገሮችን ስላበላሸን ነው እንጂ የዓለም ሕዝብ የእግዚአብሔር ፍጡር ስለሆነ እንደ አንድ መታየት ነበረበት። እንዳለመታደል ሆኖ ግን እነዛ ነገሮች ተቀይረዋል። ስለዚህ ሌላው ቀርቶ አንድ ቤተሰብ ውስጥ እንኳን እናትና ልጅ፣ ባልና ሚስት፣ ልጅና አባት፣ ልጅና እናት መግባባት የማይችሉበት ደረጃ ላይ ደርሰዋል። ምክንያቱም ጠላት ዲያብሎስ ወደፊት ሊሆን የሚችለውን ነገር ያውቃልና ያን ነገር እንዲያሳኩለት በርካታ መልእክተኞችን ማለትም መንገድ ጠራጊዎችን አስቀድሞ ልኳልና እነዚህ በርካታ መንገድ ጠራጊዎች ዛሬ ዓለማችንን በቁጥር እያጨናነቋት ስለሆነ ነው። ዓለማችን ባለመርካት፣ በሰቆቃ፣ ደስታ በማጣት፣ እርካታ በማጣት እየተጨናነቀች ያለችው። አብዛኛው ሕዝብ ቀደም ካለው ጊዜ ይልቅ አሁን ባለው ጊዜ ላይ እርካታ አጥቷል፣ ሰላም አጥቷል፣ ፍቅር አጥቷል። ኑሮ እየተወደደ ነው። በሽታ እየተስፋፋ ነው። ምክንያቱም እንግዲህ ብዙን ጊዜ ሚዲያዎቻችን እንደሚዋሹን እንደሚነግሩን ማለት እንኳን የምችል አይመስለኝም። እንደሚዋሹን ከእለት ወደ እለት የዓለም የኢኮኖሚ ሁኔታ እየተሻሻለ ነው። እንግዲህ እዚህ ላይ ምናልባት ሌላ ስሌት ሌላ ቀመር ካለ የኢኮኖሚ ባለሙያዎች ሊያብራሩት ይችላሉ። እዛ ውስጥ አልገባም። ነገር ግን የኢኮኖሚው ስሌት ወይም ደግሞ የኢኮኖሚው እድገት ተሻሽሏል በተባልንበት ማግስት እጅግ በርካታ የዓለም ዜጎች በረሃብ ሲረግፉ እየተመለከትን ነው። በውሃ ጥም ሲንገላቱ እየተመለከትን ነው። በድርቅ ሲጎዱ እየተመለከትን ነው። የጤናው ዘርፍም ከእለት ወደ እለት እመርታን እያሳየ ነው በተባለበት ሰዓት ላይ HIV እና ኢቦላን እንግዲህ ብዙ ጊዜ ደጋግመን አንስተናቸው እነሱ አልፈዋል። አሁን ደግሞ የዘመኑ አነጋጋሪ በሽታ ኮቪድ-19 ሆኗል። ስለዚህ የእነዚህን ሁሉ ድምር ውጤት ስንመለከት ዓለማችን ምን አይነት የተጎሳቆለ ጎዳና ላይ እንደሆነች መመስከር የሚያዳግት አይመስለንም። ምክንያቱም ሁላችንም በየቤታችን፣ በየሰፈራችን፣ በየሀገራችን እየተመለከትነው ነውና የዓለም ምጥ ከመቼውም ጊዜ በላይ የዓለም ጣር ከመቼውም ጊዜ በላይ እየበረከተ ሄዷል። ይህንን ያደረጉት ለጠላት ዲያብሎስ እንገዛለን ብለው እጃቸውን ሲሰጡ ምድራዊ የሰይጣን ልጆች፣ ሚላን ማርቲን The Lucifer Children በሚለው ልጁ መጽሐፉ ላይ የሰይጣን ልጆች ነው የሚላቸው እነዚህን ሰዎች። እንግዲህ ምድር ላይ ለዓለማዊ ጥቅም፣ ለዝና እና ለመሳሰሉት ሲባል ነው ይሄ ሁሉ የሚሆነው። ሌላው ቀርቶ WHO ወይም ደግሞ የዓለም ጤና ድርጅት ውስጥ እንኳን ምን እየተሰራ እንደሆነ የተለያዩ source document ኦችን ወይም ደግሞ reference ኦችን ማገላበጥ የሚቻል ይመስለኛል። ምክንያቱም ሰዎች ለዝና፣ ለስልጣን፣ ለገንዘብ፣ ለምድራዊ ክብር ሲባል ዓለምን ከተፈጥሯዊ ከእግዚአብሔር፣ እንግዲህ ተፈጥሮ ስንል ቀጥታ የምናገናኘው ከእግዚአብሔር ጋር ነው። ከተፈጥሮ ውጭ የሆነ ደግሞ ከእግዚአብሔር በተቃራኒ ነው። ስለዚህ አሁን ያነሳናቸው የሐሳዊ መሲህ መንገድ ጠራጊዎች እየተጉ ያሉት ያንን ከእግዚአብሔር ተፈጥሮ ውጭ የሆነውን artificial ማንነት ምድራችን ላይ ለማስፈር ነው። ጦርነቱ ቀጥሏል። ዓለም እየተጎሳቆለች ነው። ሁልጊዜ እንደዚህ ይሆናል ተብሎ አይጠበቅም። ምክንያቱም በመንፈሳዊ መነጽር እንኳን ብንመለከተው፣ ከመጽሐፍ ቅዱስ ትንበያ አንጻር ብንመለከተው ከአርማጌዲዮን ጦርነት በኋላ ዮሐንስ ራእይም ላይ መመልከት እንችላለን። ሊሆን የሚችለውን እውነት እናውቀዋለን። እስከዛ ግን ሐሳዊ መሲህ ቀድመው መንገድ እንዲጠርጉለት ያመቻቸው በርካታ መንገድ ጠራጊዎች ውስጣችን ሆነው እየበጠበጡን ነው። ስለዚህ ከእነዚህ ሰዎች ለመታደግ ምን ማድረግ ይገባናል ነው ትልቁ ነገር። እስከዛው ድረስ እንግዲህ ቃሉ ይፈጸም ዘንድ ግድ ነውና መሆን ያለበት ነገር ይሆናል። ይህንም በተለይ ሕዝበ ክርስቲያኑ በእርግጠኝነት ይረዳዋልና እስከዛ በንስሐ፣ በጸሎት፣ በስግደት ፈጣሪን እየተማጸኑ ከመቆየት ውጭ ሌላ አማራጭ ይኖራል ተብሎ አይገመትም። ብቸኛውም አማራጭ ይሄ ነው እና ይህንንም ለማስረዳትና ወይም ደግሞ ለማሳወቅ ወይም ደግሞ አውቀውም እያንቀላፉ ለረሱት እንደገና ለማስታወስ ነው ይህንን ርዕስ ማንሳት የተፈለገው። ስለዚህ ባካችሁ ከመቼውም ጊዜ በላይ ዓለማችን በጣም በሚያስፈራ track ላይ ነችና ያንን ቆም ብለን እንመልከት። ስለዚህ ብቸኛው መፍትሄ ፈጣሪን በንስሐ፣ በጸሎት፣ በጾም፣ በስግደት መለመን ነውና ሁላችንም ያንን እናደርግ ዘንድ መልእክት ማስተላለፍ እንፈልጋለን። በቀጣይ ጊዜ እንዲሁ አይናችንን የሚከፍት የመወያያ ርዕስ ይዘን ለመቅረብ እንሞክራለን። እግዚአብሔር ፍቃድ። እርግጠኛ ነኝ በዚህ ጅምር ብዙዎቻችሁ ደስተኛ እንደምትሆኑ። ለማንኛውም ላላችሁ አስተያየት በ0967 30 88 74 ጥቆማና አስተያየታችሁን ማድረስ ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ጊዜ በሌላ ርዕስ እንገናኛለን።
እስከዛው የእግዚአብሔር ረድኤትና ቸርነት ከሁላችንም ጋር ይደር። አሜን።